ይፈሩኝ ነበር ይሁን አላውቅም፣ እጣላ እደባደብ ምናምን ስለነበር ትምህርት ቤት ስገባ ስወጣ ምናምን ነገር ይለክፉኝ ነበር ከጓደኛ ጋር ሆነው ማለት ነው። የሆነ ውስጤ ፍርሃት ምናምን ነበር። በቃ ጓደኞቹ ጓደኞች የሆኑ ማለት ነው። ለነገሮች ቆራጥ ነኝ። እኔ ጠንካራ ክርስቲያን ነኝ፣ እሱም ደግሞ ጠንካራ ሙስሊም ነው። ካልበለዚያ ልጅ አይደለህም ጥቁር ውሻ ውለድ ምናምን ብሎ ይረግሙታል። በቃ እህትና ወንድም እንሁን ምናምን ነገር አልኩት። ልጃችሁ አይደለሁም ከአሁን በኋላ ምናምን ብሎ እቤት ጥሎ ወጣ ማለት ነው። እንደውም አንቺ ባታስጠምቂኝም እኔ ተጠምቄያለሁ ነበር ያለኝ። በቃ በስልክ፣ በአካል ጭራሽ ተያይተን አናውቅም። ስሜ ሳራ በየነ እባላለሁ። እድገቴም እኔም እዚሁ አብነት አካባቢ ነው። እኔ አያቴ ነች ያሳደገችኝ እና በልጅነቴ ረባሽ፣ ፈጣን ምናምን ከሚባሉ ልጆች አንዷ ነበርኩኝ እና ረብሽ ምናምን ነበር ስጫወት። በትምህርት ቤት አካባቢ እንዳለ ጓደኞቼ ወንዶች ናቸው። ኳስ ምናምን መጫወት ነበር በጣም የሚያስደስተኝ። በቃ ወንዶች ልጆች የሚያደርጉትን ነገር ሁሉ ነበር የማደርገው። በቃ እጣላለሁ፣ ረብሻለሁኝ። ግን የዛኑ ያህል ጎበዝ ተማሪም ነበርኩኝ። እሱ እሱ ነገር ይሸፍንልኛል እና ከ1 እስከ 8 ምናምን በክለብ ምናምን አለ አይደል፣ የትምህርት ቤት ኳስ ምናምን ግጥሚያ ምናምን ነገር እንጫወት ነበር እና እኔም የሆነ ወንዳ ወንድ ነገር ነበርኩ። ምክንያቱም ተጽዕኖ አድርጎብኝ ነው። ጓደኞቼ እንዳለ ሙላቸው አብሬ የምጫወተው እንዳለ ወንዶች ስለነበሩ ወደ እነሱ action እሳብ ነበረ እና ያ ነገር ወንዳ ወንድ እንደሆን ተጽዕኖ አድርጎብኝ ነበር በሰዓቱ ማለት ነው። ያው የፍቅር ህይወቴ የኔ የጀመረው 12ኛ ክፍል ተማሪ ሆኜ ነው። ከዛ በፊት ማለት እንዲህ በፍቅር የቀረብኩትም የጠየቀኝም ሰው አልነበረም። ይፈሩኝ ነበር ይሁን አላውቅም፣ እጣላ እደባደብ ምናምን ስለነበር እኔም ያሰብኩት ሰው አልነበረም። ለእኔም የፍቅር ጥያቄ ያቀረበልኝ ሰው አልነበረም። ምክንያቱም ብዙ ወንዶች፣ አብዛኞቹ ወንዶች ናቸው ጓደኞቼ፣ ሴት እንደውም የለኝም ማለት ይቻላል። እና አብረን በምንጫወት ሰዓት፣ በምናወራ ሰዓት ምናምን ነገር እነሱ ያሳለፉትን ነገር፣ የገጠማቸውን ገጠመኝ ምናምን እናወራለን ተሰብስበን እና ካለምንም መሳቀቅ እንደ አንድ ወንድ ጓደኛቸው አይተውኝ ነበር የሚያጋሩኝ ሁሉንም ነገር ማለት ነው። እና ማለት የሆነ እኔም ምንም አይሰማኝም፣ እነሱም እንደዛው። እና በአጋጣሚ እንዲህ 12ኛ ክፍል ተማሪ ሆኜ ጓደኛዬ በፍቅር አብረን የተቀራረብነው እዛው ትምህርት ቤታችን አካባቢ ነበር የሚሰራው እና ትምህርት ቤት ስገባ ስወጣ ምናምን ነገር ይለክፉኝ ነበር ከጓደኛ ጋር ሆነው ማለት ነው። ጎረምሳው መጣ ምናምን ይሉኝ ነበር እና እንደዛ ደግሞ እንዲሉኝ ያደረጋቸው maybe የኔ አካሄድ፣ ነገረ ስራዬ ምናምን ነገር ነው እንደዛ እንዲሉኝ ያደረጋቸው። እና እንደዛ ሲለክፉኝ ማለት እኔም እንደ ማንኛውም ሴት አጸፋዊ ምላሽ እመልስ ነበረ። በቃ ሲሰድቡኝ ሰድባቸዋለሁ ምናምን። ከዛ በቃ ለከፋው ቀስ በቀስ ሲደጋገም ሲደጋገም ወደ ሰላምታ ተቀየረ ማለት ነው። እና እንሰዳደብ የነበረው ሰላም ሰላም መባባል ጀመርን። ከዛ ከብዙ ጊዜ በኋላ ስልክ ምናምን ነገር ተቀያየርንና መደዋወል ጀመርን ማለት ነው። ከዛ ስልክ ምናምን ነገር መደዋወል፣ መገናኘት፣ ሻይ ቡና ምናምን ነገር ማለት ጀመርና በዛ መንገድ ሰውን ስቀርብ የመጀመሪያ ነበርና የሆነ ውስጤ ፍርሃት ምናምን ነበር፣ ማለት የሆነ አድርጌው የማላውቀው ነገር ስለነበረ ማለት ነው። እና ከሆነ ጊዜ በኋላ አንድ ሻይ ቡና ምናምን መባባል ከጀመርን በኋላ የፍቅር ጥያቄ ከሱ በኩል ነበር የመጣው። ማለት ትንሽ አንገራገርኩኝ። ምክንያቱም በዛ አይነት መልኩ ወንዶችን ቀርቤ ስለማላውቅ የሆነ ውስጤ ድንጋጤ ምናምን ነበረ። ቆይቶ ውሎ አድሮ ምናምን ነገር እሺ ምናምን ነገር አልኩት። ያው አብረን ብዙ ነገር ማሳለፍ ጀመረን ማለት ነው።
ለምንድን ነው እሺ ያልሽው ወዲያው?
እኔ እንጃ፣ ማለት እኔ እንዳለ ወንዶች ናቸው ጓደኞቼ ብዬሻለሁ። በዛ መልኩ ማንንም ቀርቤ ስለማላውቅ የሆነ ምናልባት ድንጋጤ፣ ፍርሃት ሊሆን ይችላል። ማለት ያልጠበቅኩት ነገር ስለነበረ ማለት ነው በሰዓቱ። እሱም ብዙ ጓደኞች አሉት፣ እንዲህ አብረው የሚሰሩት የስራ ባልደረባ ምናምን አሉ እና ከሁሉም ጋር አስተዋወቀኝ። ያው እኔም በባህሪ በጣም sociable ስለሆንኩኝ ከሰው ጋር ለመግባባት ብዙ ጊዜ አይፈጅብኝም እና በቃ ጓደኞቹ ጓደኞች የሆኑ ማለት ነው። ያው እኔ ያደግኩትም ምንም ያልኩት እንዲህ ከወንዶች ጋር ስለሆነ ለመቅረብ ብዙ አይከብደኝም፣ ባህሪያቸውን ስለማውቀው ማለት ነው። እና በቃ ጓደኞቹ ጓደኞች የሆኑ በቃ አብረን እናሳልፋለን። እነሱም ሲኖሩ አብረን enjoy እናደርጋለን። አብዛኛውን ጊዜ ደግሞ እኛ ነጠል ብለን እናሳልፋለን። እኔም ከትምህርት ቤት ስመለስ ከእሱ ጋር ነኝ፣ እሱም ስራ ጨርሶ ከኔ ጋር ነው። በቀን ሳንገናኝ ሳንተያይ አብረን ሻይ ቡና ሳንል ምናምን ነገር ውለን አድረን አናውቅም። እና አንዳንዴ በቃ የሆነ የሻይ ቡና ራሱ ምናምን ባይኖረው በቃ አብረን ከረጅም መንገድ ምናምን ነገር እንሄድና በቃ ተሰነባብተን ወደ የቤታችን እንገባለን ማለት ነው። እና በቃ አንለያይም። በቃ ቦርሳ በይና በቃ ያየን ሰዎች በቃ ታስቀናላችሁ ምናምን የሆነ አይለያችሁ ምናምን እና በቃ ደስተኞች ነበር። በጣም ነበር የምናስቀነው። ማለት የሚወድልኝ ምንድነው የሆነ በጣም ለነገሮች ቆራጥ ነኝ፣ ድፍረቴን ምናምን እና more ደግሞ አቋሜን በጣም ነበር የሚወደው ማለት ነው። ብዙ ጊዜ አቋሜን በጣም እንደሚወደው እና ባህሪም ደስ እንደሚለው ምናምን ነገር ይነግረኛል። እና እብድነትሽን እወደዋለሁ ይለኛል። ማለት እንዲህ በጥባጭ ነገር ስለነበርኩኝ ማለት ነው። ከሆነ ጊዜ በኋላ እኔም 12 ጨረስኩ ምናምን ኮሌጅ ገባሁኝ እና እቅዳችን ምንድነው? በቃ ተጋብተን እንኖራለን ነበረ የምናቅደው ማለት ነው። ማለት more መፈላለጉ ስላለ እኔም ከሱ መለየት አልፈልግም፣ እሱም ከእኔ አጠገብ መራቅ ስለማይፈልግ በቃ ተጋብተን እንኖራለን ምናምን ብለን ነበር የምናስበው። ግን የሆነ ነገሮች እየዋለ ሲያድር ተቃውሞ መጣ ማለት ነው። እና ያ ተቃውሞ ደግሞ ምንድን ነው የመጣው? በጣም በከፍተኛ ደረጃ የመጣው ከእሱ ቤተሰብ ነበረ። ምክንያቱም እኔ የሃይማኖት ጉዳይ ነው ተቃውሞውን ያመጣው። እኔ የኦርቶዶክስ እምነት ተከታይ ስሆን እሱ ደግሞ የእስልምና እምነት ተከታይ ነበረ። እና ያው ቤተሰቦቹ አክራሪ ምናምን የሚባሉ አለ አይደል? ልክ እንደዛ ነገር ነበሩ። ማለት እኔ ክርስቲያን ነኝ፣ ከኔ ጋር መሆኑን አልፈለጉትም ነበረ። ወይ እኔ ሙስሊም ሆኜ ተመሳሳይ እምነት ኖሮን ካለበለዚያ እኔን እንዲተወኝ ነበር የሚፈልጉት። እና በዚህ ምክንያት ደግሞ በጣም ከፍተኛ ተቃውሞ ነበር የደረሰው። ከቤተሰቡ ጋር በጣም ተጋጭቷል፣ በእኔ ምክንያት ማለት ነው። ማለት አባትየውም ቤተሰቦች እህት ወንድሞቹም ማለት ከፍተኛ ተቃውሞ ነበር። በቃ ወይ እሷ ሙስሊም ትሁን ወይ ደግሞ ተዋት ነበረ ግጭቱ። እኔ አልተውም ምናምን ነገር ብሎ በቃ አልተውም ብሎ ወደ እኔ ገፍቶ በሚመጣ ሰዓት በቃ ቤት ሲገባ ሁሌም ጭቅጭቅ ነው፣ ሁሌም ጫና ነው። ያ ነገር በጣም ነበር የምታክተው። እና ከዕለታት አንድ ቀን አባትየው ቁጭ አደረጉትና ወይ እሷን አስልማት ካልበለዚያ ልጄ አይደለህም ጥቁር ውሻ ውለድ ምናምን ብሎ ይረግሙታል። እና እርግማን ደግሞ እኔ በጣም ነው የምፈራው ማለት ነው። ማለት ከባድ ነው በጣም። ከዛ በቃ ይሄ ነገር እንደተከሰተ ምናምን ሳይ በቃ ለምን አንለያይም ማለት ተለያይተን በቃ እህትና ወንድም እንሁን ምናምን ነገር አልኩትና ማለት የሆነ ለጊዜው ተስማማን። በቃ እኔም በጣም አዝኜ ነበረ። በጣም ብወደውም ውስጤ በጣም ተጎድቶ ነበር በሀዘን። ማለት እርግማንም ከመፍራት አኳያ ሊሆን ይችላል። እሱም እንደዛው እሺ ምናምን ብለን ተራራቅን ምናምን። የሆነ 3 ቀን ምናምን አላደርንም በስነ ስርዓት። በቃ አልቻልንም። በቃ መገናኘት ምናምን ጀመርና እንደውም ባሰ ማለት ትችያለሽ ፍቅራችን ማለት ነው። ግን የሆነ በቃ ቤተሰብ ምናምን ምናምን ሰብስበው በቃ ልጄ አይደለም ምናምን ምናምን ብሎ ልጃችሁ አይደለሁም ከአሁን በኋላ ምናምን ብሎ እቤት ጥሎ ወጣ ማለት ነው። በእኔ ምክንያት ተከራይቶ ለመኖር ወሰነ እና ተከራይቶ ለመኖር ወሰነና እቤት ተከራየ። እቤት ተከራይቶ ብዙም ሳይቆይ እንዲገባ ደግሞ ተጫኑት ቤተሰቦቹ ማለት ነው። ከዛ በቃ ዘመድ አዝማድ ምናምን ተሰብስቦ እንዲመለስ በጫና ሲያደርጉበት ተመለሰ ወደ ቤት። እና ማለት አሁንም እሱ ከኔ መለየት አይፈልግም። እሱን ነገር አስረግጦ ሲነግራቸው በጣም እነሱም አልተቀበሉትም ነበር። እና እንደውም በቃ እጠመቃለሁ ምናምን ነገር ብሎ አሰበ፣ በእልህ ማለት ነው። እና እጠመቃለሁ በቃ ምናምን ነገር ብሎ ሲያስብ ያው አመጣጡ አምኖበት ሳይሆን በእልህ ነበረ። በእርግጥ ያን ቤተክርስቲያን ምናምን እሄዳለሁኝ። እኔም ያደግኩት ቤተክርስቲያን አካባቢ ነው። ቤተክርስቲያን አሁን ትምህርት ምናምን የማታ ምናምን ነገር ሲሄድ ማለት ከኔ መለየት ስለማይፈልግ በሚሄድ ሰዓት እንዲህ ሚካኤል ገብርኤል ምናምን ሲሆን እንዲህ ሲሄድ ከኔ መለየት ስለማይፈልግ አብረን እንሄድና ትምህርቱ ሰምተን እንወጣለን። እና ማለት አያምንበትም፣ አውቃለሁኝ እንደማያምንበት፣ ግን ከኔ መለየት ስለማይፈልግ ብቻ እኔ የምገኝበት ቦታ ይሄዳል ማለት ነው። እና በቃ እጠመቃለሁ ምናምን ነገር ሲል ውስጡ ማለት እንደማያምን አውቃለሁኝ። በእምነቱ የጸና እንደሆነ አውቃለሁ። ምክንያቱም ከምናወራው ወሬዎች አንፃር፣ ከሚነግረኝ ነገር አንፃር ማለት ነው። እና እጠመቃለሁ ምናምን ሲለኝ በእልህ ምናምን ነገር ሳይሆን መጀመሪያ ቆም ብለህ አስበህበት ከልብ ከልብ አምነህ ነው ወይ የሚለውን ነገር ጠየኩት። ማለት እንዲያስብበት ጊዜ ሰጠሁት። ያው ሊሆን ስላልቻለ ምንድነው ያለው አማራጭ? ጊዜ ጨምሮ ይበልጥ ከመጎዳዳት የሆነ መራራቁ ይሻላል ምናምን ነገር የሚለውን ወሰንኩኝ። ከኔ angle ነበር የመጣው እንለያይ የሚለው ማለት ነው። ምክንያቱም ጉዳትሽ እየጨመረ ነው እንጂ የሚሄደው እየቀነሰ አይሄድም። ጊዜ በጨመረ ቁጥር ቤተሰብ ደግሞ ተቀባይነትን ካላገኘሽ ከቤተሰብ angle በጣም ከባድ ነው የሚሆነው። እና ተጋብተሽ ራሱ ብትኖሪ ሰላም አይኖርሽም። ገባሽ አይደለ? መሀል የተገባ መበጣበጡ የማይቀር ነገር ነው። እጠመቃለሁ ምናምን ቢለኝ ያው ቢጠመቅ ደስ ይለኝ ነበረ፣ ግን አያምንበትም። ያንን ደግሞ በምንድን ነው ያረጋገጥኩት? ያው ጓደኞቹ ጓደኞቼ ናቸው ብዬሻለሁ። እና አንዴ እጄ ተግባ፣ አንዴ ልጅ ምናምን ምናምን ከወለደን በኋላ እኮ አሰልማታለሁኝ ምናምን የሚለው ነገር ነበረ ያለው እሱ ጋር ማለት ነው። ስለዚህ እኔም እምነቴን መልቀቅ አልፈልግም፣ እሱም እንደዛው። ልዩነታችንንም ደግሞ አቻችለን እንዳንኖር እንደ ቤተሰብ ጫና አለ። ስለዚህ ያለው አማራጭ መለየት መስሎ ነው የታየኝ። መጨረሻ ላይ በቃ ሳንፈልግ በግድ እየወደድኩት እሱም እየወደደኝ ተለያየን ማለት ነው። እና ምንድነው እንድንገናኝ ይፈልግ ነበር even ተለያይተን ምናምን ሁላ ማለት ነው። በሰዓቱ በጣም ነበር እኔ የተጎዳሁት ከተራራቅን በኋላ ማለት ነው። ግን ባገኘው ከዛ በኋላ ባገኘው ጉዳቴ እየጨመረ ነው እንጂ እየቀነሰ አይመጣልኝም። ስለዚህ ያለኝ አማራጭ ምንድነው? የዛኔ ጨክኖ በቃ መቁረጥ ነበረ እና ያንን ነው ያደረኩት።
የእሱ ፍቅር ባንዴ ወጣልሽ ታዲያ አንቺ?
አይ ባንዴ አይወጣም፣ ከባድ እኮ ነው። እንዴት ባንዴ ይወጣል? ብዙ ነገር አሳልፈሽ። ግን ምንድነው እሱ በተደጋጋሚ ስልክ ይደውልልኛል። ማለት እኔ አላነሳም። ሳየው ስልኩን ሳየው እኮ ደነግጣለሁ ምናምን፣ ስሙ ምናምን ነገር ትዝ ሲለኝ ደነግጣለሁ። ግን አላነሳውም በቃ። እና ስልኩ ጠርቶ ጠርቶ ምናምን ሲዘጋ በቃ አለቅስ ነበረ በጣም ማለት ነው። ፍራቻ ነው በቃ፣ አሁንም ከዚህም በላይ እንዳልጎዳ የሚል ፍራቻ ማለት ነው። በቃ አብረን እንደማንዘልቅ የቱንም ያህል እንደማንሄድ ሲገባኝ ያለኝ አማራጭ መሸሽ ነው ወደኋላ ማለት ነው። እና ስልክ text ይልክልኛል፣ ያው እኔ አልመልስም ምናምን። ከዛ እንዲህ ጓደኞቻችን እንዲህ አብረን ስናሳልፍ አብረን በነበርን ሰዓት የምንግባባቸው ምናምን አብረን ያሳለፍናቸው ልጆች ነበሩና በተለያየ ቀን ማለት ይልክልኝ ነበር አብረን እንድንሆን ማለት ነው። ግን የቱንም ያህል አያዛልቅም እና በዛ የተነሳ በቃ እኔ ላለማንሳት፣ መልስ ላለመስጠት፣ ላለማግኘት ወሰንኩኝ። ግን እንደዛ ስልሽ ረስቼው ከውስጤ ወጥቶ ምናምን አይደለም። በቃ ሳስታውሰው ምናምን ሁላ ድንግጥ እላለሁ። እስቲል አሁን ድረስ የሆነ ትዝ ሲለኝ ሁላ ማለት የሆነ ነገር ይሰማኛል። ምክንያቱም ያሳለፍናቸው በጣም ጥሩ ጊዜያቶች አሉ እና ያንን ነገር ሳስታውሰው ማለት ከባድ ነው በጣም፣ በአንዴ አይወጣም፣ አይረሳም። እና ያው ጉዳትሽን ትችያለሽ።
የምትወጂ ከሆነ ለምን እምነትሽን አልቀየርሽም አንቺ ወደሱ?
እምነቴን ለመቀየር ያው እኔም በእምነቴ ያደግኩት ቤተክርስቲያን አካባቢ ነው ብዬሻለሁኝ። ያው እንዲህ ሰንበት ምናምን ትምህርት ትማሪያለሽ ልጅ ሆነሽ እና ውስጥሽ እየኖረ ያደገ ነገር ነው። ያው እኔም በእምነቴ ጥልቅ እውቀት አለኝ ብዬ ነው የማስበው። በእምነቴ ጠንካራ ነኝ ብዬ ነው የማስበው እኔም ማለት ነው። እሱም እንደዛ፣ እሱም በእምነቱ በጣም ጠንካራ ነው። ስለዚህ ያንን ነገር ለቆ ወደዚህ መምጣት ይከብዳል። እኔም ደግሞ ይህንን ነገር የኖርኩበትን ነገር፣ ተወልጄ ያደግኩበትን የተማርኩበትን ነገር እንደ አንድ ማንነቴ ነው እና ይሄኛውን ነገር ማንነቴን ለቆ ሌላ አዲስ ማንነት መልመድ ይከብዳል እና ያ ነበር ምክንያቱ።
እምነታችሁ የተለያየ ከሆነ፣ እሱ ሙስሊም ከሆነ አንቺ ኦርቶዶክስ ከሆንሽ ፍቅርን ለምን ጀመራችሁ መጀመሪያ ላይ?
በጣም የሚያስቀው እና መጀመሪያ ሙስሊም መሆኑን አላውቅም ነበረ። ብታምኚም ባታምኚም ማለት ምንም ሙስሊም አይመስልም ልጁ ማለት ነው። በቃ ሳየው ምንም አይመስልም። እና ከሆነ ጊዜ በኋላ ፍቅር ምናምን ጀመረ። አንድ 4 ወር ምናምን ከሆነም በኋላ እንደ አጋጣሚ ረመዳን ጾም ገባ ማለት ነው። ያወኩበትን ምክንያት እና ረመዳን ጾም ምናምን ነገር ሲገባ በቃ ነገ ጾመኛ ነኝ ምናምን ምናምን ሲል እንዴ ሙድ እየያዝክ ነው እንዴ ምናምን ነገር አልኩት። ከዛ እንዴ ሙስሊም እኮ ነኝ ምናምን ነገር ሲለኝ አላመንኩትም። ምክንያቱም የሆነ አንዳንዴ እንዲህ መገለጫዎች አሉ አይደለ? ማለት እኔ ምንም ምልክት አላይበትም ነበርና አይመስልም ነበር።
ስሙ የሙስሊም ስም አይደለም?
የሙስሊም ስም አይደለም። የሙስሊም ስም አልነበረም ስሙ ማለት ነው። እና ያ ያ ሊሆን ይችላል። ያው አንዴ ከገባሽ በኋላ ደግሞ የሆነ በቃ ምናምን ብለሽ ወዲያው ገንጠል ማለት በጣም ይከብዳል። ምክንያቱም ወደ ፍቅር ገብተን ነበረ፣ 4 ወር ሆኖን ነበረ። እንደ አጋጣሚ ጾሙ ባይጀመርና ረመዳን ጾም ባይመጣም ሳላቅ ብዙ የመቆየት chance ሊኖረኝ ይችል ነበረ። ምክንያቱም እንዲህ ስንገናኝ ምናምን እንዲህ ቤተክርስቲያን ምናምን ስሄድ ይሄዳል አብሮኝ። አንዳንዴ ማለት እንዲህ ገብርኤል ሚካኤል ምናምን ሲሆን የማታ ትምህርት ምናምን አለ አይደለ? እንዲህ ልደታ ቅርባችን ነች እና እንዲህ ሲሄድ ምናምን ይሄዳል ማታ አብሮኝ ማለት ነው። እኔ ሄጄ ምናምን ጧፍ አብርቼ ምናምን እመጣለሁ። ከዛ አብረን walk እያደረግን ምናምን እንመለሳለን። ማለት ያ ያ ነገር ስላለ ፍጹም በቃ እኔ አልመሰለኝም። ጾሙን ባይጀመር እኔ ገና ሳላቅ ብዙ ልቆይ እችል ነበረ ማለት ነው። እንደ አጋጣሚ ረመዳን ጾም ሲመጣ ነው ጾም አለው ምናምን ነገር ሲለኝ ነው ያወቅኩት። በጣም ነበር የደነገጥኩት። አልጠበቅኩም እንደዛ። የሆነ አለማስተዋል አለ አይደለ? እንዲህ የወንዶቹ በዛ በኩል ነው፣ የሴቶቹ በዚህ በኩል ነው፣ በሴቶቹ በኩል ነው እኔ አማትቤ የምገባው ማለት ነው። እና እንዲህ ሴትና ወንድ አንድ ላይ አብሮ አይቀመጥም፣ ያው ቤተክርስቲያን ላይ ማለት ነው። እና በዛኛው በወንዶቹ በር ስለሆነ የሚገባው ማለት እንዲህ አለማስተዋል አንዳንዴ ልብ አትይም ማለት አስተውዬ አላውቅም።
ሙስሊም እንደሆነ ስታቂ ከጀመራችሁ 4 ወር ነው እና ለማቆም አልወሰንሽም ነበር?
እንደነገርኩሽ ማለት ወደ ፍቅር ምናምን ነገር በጣም ጀምረን ነበር እና ሙስሊም መሆኑን ሳውቅ ማለት በጣም ነበር የደነገጥኩት። መለያየት፣ በእምነት መለያየታችን ማለት ስላልጠበቅኩት ማለት ነው። ማለት እንዴት ነው ላቁም አላቁም የሆነ ከራሴ ጋር ሙግት ገጥሜ ነበረ። ግን የሆነ ስቀርብ ሰውን ስቀርብ በፍቅር ስቀርብ ምናምን የመጀመሪያ ነው ብዬሻለሁኝ። ከዛ በፊት እኔ ፍቅር ምን እንደሆነ አላውቅም። ማለት ያ ያ ነገር ነው መሰለኝ አይኔን ያወረው ማለት ነው። ስናወራ ምናምን እንዴት ነው ታዲያ ይሄ ነገር ምናምን ነገር የሆነ በቃ እንሂድ እንሂድና መንገድ ራሱ ይመራናል ነበር የሚለኝ እሱ ራሱ ማለት ነው። ቤተሰቦቹ እጃቸውን አስገብቶ በቃ በደንብ ነገሩ እስኪካረርበት ሰዓት ድረስ የሆነ ሰዓት ላይ በቃ ልዩነታችንን ሁላ ረስተን በቃ በፍቅር ነበር የምንኖረው። ማለት በቃ እኔና እሱ አለን፣ በቃ ስለሌላው ነገር እንረሳለን። ጾም ሲሆን ምናምን ይጾማል፣ በዓል ሲሆን ያከብራል። እኔም ጾም ሲሆን እጾማለሁኝ፣ እጸልያለሁኝ ምናምን በቃ በዚህ መልኩ ነበረ የምንኖረው። በቃ ቤተሰቦቹ ነገሩን ሲያከሩት ነው በቃ እርግማን ምናምን ደረጃ ሲደረስ እኔ ፈራሁኝ። ምክንያቱም ያስፈራል።
እሱ ሙስሊም እንደሆነ እያወቅሽ ቤተክርስቲያን ይዘሽ መሄዱ ትንሽ አይከብድም?
ከዛ በፊት ማለት መሆኑን ሳላቅ በፊት ያኔ ክርስቲያን እኔ ቤተክርስቲያን ልሄድ ነው ስል አብሬሽ እመጣለሁ ነበር የሚለኝ። ይመጣል፣ እኔ አላቅም ነበር። ሙስሊም ከሆኑ በኋላ እንዲህ ስንሄድ ምናምን እንዴት ትሄዳለህ ምናምን ነገር ስለው ምን ችግር አለው እሄዳለሁ ምናምን ይለኛል። እና አብሮኝ ሲሄድ ምናምን ደስ ይለኝ ነበር። እንደውም ከሌላው ጊዜ በተለየ ማለት ነው ደስ የሚለኝ የነበረው። የሆነ ወደ እኔ ይመጣል የሚለው እሳቤ ኖሮኝ ይሁን ምናምን አላውቅም፣ ግን ሲመጣ ምናምን በጣም ነበር ደስ የሚለኝ አብረን ስንሄድ። እና እንዲህ ጥምቀት ምናምን ነገር ሲሆን አብረን ነው የምንሄደው ምናምን። ከዛ በቃ ጥምቀት ሄደ ምናምን ብለው ቤት ይናገሩበታል ምናምን፣ በቃ ብጥብጥ ነው ከቤት ኃይለኛ ጸብ ነው የሚሆነው ጥምቀት ላይ ምናምን ነገር ሲያዩ ማለት ነው። ጭራሽ ሄድክ ምናምን ነገር ብለው በጣም ይጣላ ነበረ።
አንቺስ መስጊድ ሄደሽ ታውቂያለሽ?
መስጊድ ሄጄ አላውቅም። አንዴ አርብ አርብ ጁማ ይሰግዱ አይደለ? አንዴ አርብ አርብ ጁማ በሚሰግዱ ሰዓት ነይ አትሰግጂም ቢያንስ ነይ ምናምን ነገር ይለኝ ነበር። ግን እኔ ፈቃደኛ አልነበርኩም ለመሄድ እንጂ ማለት እንድሄድ እንዳይ ምናምን በተለያዩ አጋጣሚዎች ይገፋፋኝ ነበረ እንድሄድ ማለት ነው። እና በቃ እንዲህ በር አንቺ ባትሰግጂም ነይ በር ላይ ሲሰገድ ምናምን ምናምን ይለኝ ነበር። እና እኔ ፈቃደኛ አልነበርኩም ለመሄድ ሄዶም ለማየት። ምክንያቱም እኔ ጠንካራ ክርስቲያን ነኝ፣ እሱም ደግሞ ጠንካራ ሙስሊም ነው። የሆነ ሰዓት ላይ በቃ እዚህ ጋር ማቆም አለብን ምናምን ነገር ብዬ ስወስን ማለት እኔን ላለማጣት እንደውም አንቺ ባታስጠምቂኝም እኔ ተጠምቄያለሁ ነበር ያለኝ። ማለት ማመን ነው የከበደኝ። ምክንያቱም በእምነቱ ምን ያህል ጥንካሬ እንዳለው አውቃለሁኝ። ማለት እንዴ በአንዴ ምናምን ነገር ብዬ አሰብኩኝና የሚሰራበት ቦታ የሆነ ያለ text ምናምን ነገር ሲልክልኝ በቃ እንደተጠመቀ ምናምን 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 ነገር ነው የሚልክልኝ እና ማመን ነው ያቃተኝ። የዛን ቀን ምናምን text ኡን አንብቤ መተኛት ሁላ አልቻልኩም ነበር። ማለት እንዴት ምናምን ነገር የሚለው ነገር ጥያቄ ፈጠረብኝ እና በቃ ማረጋገጥ አለብኝ። ምክንያቱም እኔ ልጠመቅ ምናምን ነገር ብዬ አንዴ እጄ ከገባች በኋላ ሰልማታለሁ ነው የሚለው ለጓደኞቹ። ያው ወንዶች ደግሞ ሚስጥር አይደባበቁም፣ ያወራሉ። እና ያ ነገር አይምሮዬ ላይ ስላለ እንደዛ ምናምን ነገር ሲለኝ ላጣራ ወሰንኩኝ። እና ማጣራው ደግሞ ምንድነው? የሚሰራበት ቦታ ድንገት መሄድ ነው የነበረኝ አማራጭ ማለት ነው። እመጣለሁ፣ መጣሁም ሳልለው ሳልደውል ድንገት ሄድኩኝና በሩ ጋር ቆሜ፣ በር ጋር ቆሜያለሁ አንዴ ላናግርህ አልኩት። ያው ስትጠመቂ ደግሞ የሆነ ምልክቶች ይኖራሉ። ገባሽ አይደለ? እንዲህ ከብር ምናምን ነገር ይኖርሻል። አንዳንድ ጥያቄዎችም አሉ። እና ድንገት ስሄድ ሳይ ምናምን ነገር ክር የለም አንገቱ ላይ። እና እሺ ተጠምቀ ምናምን ስለው አዎ ተጠምቄያለሁኝ። እሺ እንዴት ነበር የጥምቀቱ ሂደት ምናምን ነገር አልኩት። እና ያው አንዱንም ነገር ሊነግረኝ አልቻለም። ማለት ዝም ብሎ ከጓደኞቹ ጋር ምናምን እያወራ ምናምን ነገር የላከልኝ ነገር ነበር። እና አሁን ለምሳሌ ክርስትና ስትጠመቂ የሚደረጉ ነገሮች አሉ። ማለት ሂደቱ እንዴት ነበር አስረዳኝ ምናምን ነገር ስለው ምንም ሊያስረዳኝ ሊነግረኝ አልቻለም። ይሄ ማለት አልሄደም አልተጠመቀም ማለት ነው። ውሸት ነው ማለት እኔ እንዳልለየው የፈጠረው ሰበብ ነበርና ማለት እንደዛም ደግሞ በማለቱ በጣም ተናድጄ ነበር። ማለት ለምን እንደዛ ያደርጋል ምናምን የሚለውን ነገር፣ ያው ውሸት ከባድ ነው አይደለ? በ life ላይ ማለት ያ ነገር ነበር። እንደውም ምርጥ ሰበብ ሆነኝና በቃ ቁርጥ አድርጌ እንድለየው ያደረገኝ ሰበብ ያ ነበር።
ቅድም ስትናገሪ ተቻችሎ መኖር ነበር ስትይ ነበረው እና እምነት ተለያይቶ ተቻችሎ መኖር ይቻላል እንዴ?
ማለት ይቻላል ብዬ አስባለሁ። ምክንያቱም በጣም ብዙ ሰዎች እንዲህ በእምነት ልዩነት ኖሯቸው የሚኖሩ ሰዎችን አውቃለሁኝ። እንደዛ መኖር ይቻላል። ምናልባት እነሱ ከቤተሰብ ተጽዕኖ ውጪ ሊሆኑ ይችላሉ። ምንም ጫና የሚያደርግባቸው አካል ላይኖር ይችላል ብዬ ነው የማስበው። እና መኖር ይቻላል። ማለት እኔ እና እሱም ማለት የሆነ ሰዓት ላይ በቃ እናቁም ምናምን ነገር ብለን ለመለየት ወሰንን እና 3 ቀን አልተራራቅንም በስርዓት ብዬሻለሁኝ። ተመልሰን ተገናኘን እና እንደውም በቃ ፍቅራችን አየለ ማለት ነው። እና የዛኔ እንትን ሲባል በቃ ይሄ ቴዲ አፍሮ ሼ ማንደፍሮ ምናምን የሚባለው ነገር በቃ በሱ ህግ እንኖራለን ምናምን ማለት እንደዚህ ነበር የምናስበው። ማለት ይኖር ተቻችሎ መኖር ይቻላል። ብዙ ሰዎችም አሉ። እኔም በአካል የማውቃቸው አሉ። ሙስሊምና ክርስቲያን ሆኖ ተጋብቶ በቃ ፋሲካ ሲሆን በቃ ፋሲካ ነው ፋኖ ቤታቸው ምናምን፣ እንዲህ ረመዳንም ሲሆን እንደዛው ሁለቱም በዓል ይከበራል እና ተቻችሎ ምናምን ይኖራሉ። ያው ግን እንዲህ ልጅ ምናምን ነገር ደግሞ ሲመጣ ይጠመቃል ወይ አይጠመቅም ምናምን ሌላ ደግሞ መጥፎ ጎን ሊኖር ይችላል። ያው የሚያጨቃጭቅ ነገር ሊኖር ይችላል። እንዲህ ሁለት ሆነሽ ምናምን ትችያለሽ፣ ግን ልጅ ደግሞ ሲመጣ ጫናው ደግሞ የዛኔ ይኖራል ብዬ አስባለሁኝ እኔ በግሌ ማለት ነው።
ቤተሰቦቹ ባይኖሩ በእምነት ባያዳግቱት ኖሮ እንቀጥላለን ብለሽ ታስቢ ነበር?
አዎ፣ ምክንያቱም እኔ በጣም ነው የምወደው፣ በጣም ማለት ነው። እሱም እንደዛው፣ እሱም በጣም ነበር የሚወደኝ እና ያው ሰውን ይወደኛል ለማለት ይከብዳል፣ እወደዋለሁ ነው እንጂ ግን ለእኔ ከሚያደርግልኝ ነገር፣ ከሚያስብልኝ ነገር፣ በቃ ለእኔ ከሚያሳየኝ ነገር angle በጣም እንደሚወደኝ ተረድቼዋለሁኝ። እና ቤተሰቦቹ ባይጫኑ ማለት ይሄ ሁሉ ነገር ባይመጣ ማለት ከእሱ መለየትን አልፈልግም ነበር። እኔም ብሆን እሱም ከእኔ መለየት አይፈልግም ነበር። ግድ ባይሆንብን ማለት ነው። እኔ እንጃ ማለት ከባድ ነው። ያው መለያየት ነው የሚሆነው። ከዛም በኋላ ማለት እኔ አልፈልገውም። እኔ በእምነቴ ጠንካራ ነኝ ብያለሁኝ። ስለ እምነቴ ብዙ detail አውቃለሁኝ። ማለት ጥልቅ አውቃለሁኝ ሳይሆን የሆነ percent የማውቀው ነገር አለ እና ያንን ነገር መሸርሸር አልፈልግም። ያንን ነገር ማጣት አልፈልግም። እና በቃ ማለት even ተጋብተን ምናምን ከወለድን በኋላ ራሱ ስለሚ ምናምን ነገር ቢለኝ ያለው አማራጭ ያን step ሄደሽ ያው መለያየት ነው የሚሆነው ማለት ነው። ምክንያቱም እሱም በእምነቱ ጠንካራ ነው፣ ወደ እኔ አይመጣም። እኔም በእምነቴ ጠንካራ ነኝ፣ ወደ እሱ አልሄድም። ልዩነቱ የዛኔ ይፈጠራል ማለት ነው።
ከእሱ ጋር ከተለያየሽ በኋላ የፍቅር ህይወት ጀምረሻል ወይስ አልጀመርሽም?
ጀምሬ ነበረ። ማለት ከእሱ ጋር ከተለያየሁ በኋላ አመት ከምናምን ብቻዬን ሆኛለሁ። ለራሴ ጥሞና ጊዜ አለ አይደለም። ግን ምንድነው አንድ ሰው ተዋወቅኩኝ።
ከእሱም ጋር አመት ከምናምን ነገር አብረን አሳልፈናል፣ ከልጁ ጋር፣ ከአዲሱ ጋር ማለት ነው። ግን ምንድነው እንደ አንዳንድ የባህሪ አለመግባባት የሆነ ከዛኛው ጋር እኔ ምንም ሳላይ ምናምን ስለነበር፣ ከዛ ያ የመጀመሪያ ስለነበረ የሆነ ወይ እንደዛኛው እንዲሆንልኝ እፈልጋለሁ ይሁን አላውቅም። ማለት ብዙም አልተግባባንም በባህሪም በምንም ማለት ነው። እና ምንም ነገር አሁን ከዛኛው ጋር የሆነ ነገር አጥፍቼ ምናምን በቃ ሳሪ እንደዚህ ያደረግሽ ምናምን ሲለኝ በቃ እኔ እንጃ በዚህ በእጅ በእግር ምናምን ብዬ አሳምናለሁኝ። በቃ ይቅርታ ማለትም ካለብኝ እላለሁኝ። አንዳንዴ እሱም አጥፍቶ እኔ አጥፍቻለሁ ይቅርታ ልለው እችላለሁኝ። በቃ የመጀመሪያሽ ነው ማለት የመጀመሪያ ፍቅር በጣም ከባድ ነው ብዬ ነው የማስበው። ከዚህኛው ጋር ግን ምንድነው የሆነ ነገር ምናምን ነገር አጥፍቶ እንትን ሲል አይ ይሂዳ ያስሄዷ እንዴ ምናምን አይነት ነገር ይሰማኛል። እና ከዛ ለዛኛው ከነበረኝ ጥልቅ ስሜት የተነሳ ሊሆን ይችላል ማለት ብዙም ቦታ አልሰጠውም ነበር። እና በቃ በዚህ የተነሳ fail አድርጓል ማለት ነው። የተለያየ ነው ምንድነው በነገሮች አለመጣጣም ሲፈጠር የሆነ የሚያጋጭሽ ነገር ምናምን ነገር ሲኖር ቀስ በቀስ የሆነ በቀን ትደዋወይ የነበረውን ትቀንሻለሽ ምናምን፣ ከዛ ትጣያለሽ፣ ትታረቂያለሽ ምናምን። እንዲህ ተጣልተሽ ተጣርቀሽ አብረሽ ስትቀጥይ እንደመጀመሪያው አትሆኝም። ከዛ የነበረሽ ነገር እየቀነሰ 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 ይሄዳል። ከዛ መጨረሻ ላይ በቃ ችላ ችላ ትባባያለሽ፣ ትረሳሻለሽ። ያ ነበር የተፈጠረው።
አሁን ላይ ያለሽ ከጓደኛሽ ከመጀመሪያ ፍቅረኛሽ ጋር አሁን ላይ ምን ላይ ናችሁ? ትገናኛላችሁ?
አሁን ላይ ምንም ላይ አይደለንም። ማለት የዛኔ ተለያይተን ምናምን በቃ አንቺ ከሌላ ሰው ጋር ራሱ ብትሆኚ ቢያንስ በቃ እንገናኝ ይለኝ ነበር፣ እንድንገናኝ ይፈልግ ነበር። ግን ምንድነው አሁን ከሌላ ሰው ጋር ጀምሬ ምናምን እሱን ባገኘው ማለት የሆነ ራሴን መሆን አልችልም። ትርፉ ጉዳት ነው የሚሆነው። ገባሽ አይደለም? ማለት ይከብዳል። እንዴ እዛም ሰው አስቀምጠሽ እዚህም ምናምን ሙሉ ለሙሉ ሀሳብሽ የመጀመሪያው ጋር ነው የሚሆነው። ምክንያቱም በጣም ብዙ ያሳለፍሽው ነገር አለ፣ ብዙ memory ዎች አሉሽ። ማለት ከባድ ነው እንደዛ። ያ ደግሞ ምንድነው ጉዳት ነው የሚያመጣው። ማለት ትርፍ ይኖረዋል ብዬ አላስብም፣ ከጉዳት ባሻገር ማለት ነው። በቃ እኔ ሙሉ ለሙሉ እንደማይሆን የቱንም ያህል መቀጠል እንደማንችል ስለገባኝ በቃ ያለኝ አማራጭ ቁርጥ አድርጎ መተው መራቅ ነበረ። በቃ ውስጤም ቢጎዳውም እሱም ቢጎዳ እኔም ብጎዳ ያው እየዋለ ሌላ life ጀመረሽ ምናምን ደግሞ በጎን የምትገናኙ ነገር ደግሞ ሌላ ጉዳት አለው። ምክንያቱም እሱም የሆነ life ሊጀምር ይችላል፣ እኔም እንደዛው፣ እነዛንም ሰዎች መጉዳት ነው የሚሆነው ከኛ አልፎ ተርፎ ማለት ነው። ስለዚህ ያለው አማራጭ በቃ እዚህ ጋር ሁለታችን ተጎድተን ቀጣይ ሌላ ሰው ብንለምድ ይሻላል ብዬ ነው የማስበው። እና ተለያይቶ መገናኘቱ እንዲህ ስርቆሽ መገናኘቱን አልወደድኩትም ነበር፣ እሱ ፍላጎቱ ቢኖረውም ማለት ነው። እና ከየሆነ ጊዜ በኋላ እንዲህ አመት ምናምን ነገር አልፎት የሆነ በዓል ነበረ፣ ደወለልኝ። አነሳሁኝ፣ እንኳን አደረሰሽ ምናምን ነገር በቃ በስልክ፣ በአካል ጭራሽ ተያይተን አናውቅም፣ አይቼው አላውቅም። የዛን ጊዜ ማለት ያነሳሁለት ሰሞን እንዲደውል ነበር፣ እንዲህ አልፎ አልፎ የሆነ በዓላት ምናምን ሲመጡ ገና ፋሲካ ምናምን ሲሆን እንኳን አደረሰሽ ሲለኝ እንኳን አብሮ አደረሰን እለዋለሁ። በቃ ከዛ የዘለለ ምንም ንግግር መናገር አልፈልግም ነበር እኔም ማለት ነው።
እሺ፣ አሁን ላይ ምን ላይ ትገኛለሽ? ወደፊት ሀሳብሽ እንዴት ነው? ፍቅር ጀምራለሁ ብለሽ ነው የምታስቢው?
አዎ፣ ያው የሰው ልጅ ካለ ፍቅር አይኖርም ብዬ ነው የማስበው። ምክንያቱም ብቻሽን የቱንም ያህል ርቀሽ አትሄጂም። ምክንያቱም ከጎንሽ የሆነ አጋር ያስፈልግሻል ብዬ ነው የማስበው እንደ ማንኛውም ሰው። አሁን ላይ ጓደኛ ምናምን የለኝም፣ የፍቅር ጓደኛ የለኝም። ለራሴ በደንብ የጥሞና ጊዜ እየሰጠው ነው። ቀጣይ ደግሞ ያው እግዚአብሔር ያለው ነው የሚሆነው። ያው እንደ ማንኛውም ሰው ቤተሰብ መስርቼ ጓደኛ ኖሮኝ ትዳር መስርቼ ምናምን የሚባሉ ህልሞች አሉኝ፣ አስባለሁ። እሱን ደግሞ የፈጣሪ ነው የሚያሳካው።
እግዚአብሔር እንዲያሳካልሽ ጸሎቴ ነው።
አመሰግናለሁ።